አስደሳች ዜና ተሰማ፣ ስለ ኤቨን ጉዳይ ማለት ነው። ሕፃን ኤቨን እንግዲህ ተደፍራ ከሞተች አንድ አመት ሆኖታል። ሆኖም ግን በየሚዲያው እንደዚሁም ደግሞ ዓለም አቀፍ አነጋጋሪ የሆነችው ሕፃን ኤቨን ዛሬ ላይ ፍርድ አግኝተዋል። እናቷም ሁላችንም ማለት ነው በጣም እየተጨነቅን ነገ በልጆቻችን፣ ነገ በእኛ ላይ፣ ነገ በእናቶቻችን የሚለው ለምን የኤቨን ጉዳይ ሁላችንንም ይመለከተናል። ሁላችንንም ድምፅ ነው የሆንነው። ሁላችንም ፍትህ ነው የፈለግነው። ዛሬ ላይ ግን እድሜ ልኩን ተፈርዶበታል ማለት ነው፣ በእስር ቤት ማለት ነው። አልሐምዱሊላ። ለምን ይሄ ነገር ሰው ገሎ መፈታት፣ ሰው ደፍሮ ህፃኖች እንትን እያሉ ተፈርዶበት ትንሽ ጊዜ አመት፣ 3 አመት፣ 4 አመት ሲላቸው ደግሞ በዋስ፣ ሲላቸው ደግሞ በብር። ለምን ኢትዮጵያ ላይ ይሄ ነገር በጣም ሚዲያ ያላወቀው በጣም ብዙ ነው ያለው፣ በየቤቱ በጣም ብዙ፣ አብሶ በገጠሩ አካባቢ በጣም አለ። ለምን ሚዲያ ያላወቀው ይሄ ነገር? አንድ ሰው ከደፈረ እድሜ ልኩን እስራት እስከ መገደል ነው መደረስ ያለበት። ዛሬ ላይ ግን የህፃን ኤቨን ጉዳይ እድሜ ልክ እስራት እንደተፈረደበት ነው። እና አስደሳች ነው ከምር። ለምን የሆነ ሰዓት ላይ የደፋሪው ሚስት መታ ምን እያለች ነበር? ይሄ ባዮሎጂ የተማርኩት ነው፣ ይሄ የኤቨን ገላ አይደለም፣ ይሄ እንደዛ እያለች ነበር። እችን ጨቅላ ልጅ ማለት ነው። እና የኤቨን እናት ዛሬም ነገም ፍትህ ነው የምትፈልገው። ፍትህ አግኝታለች። እንግዲህ እድሜ ልክ እስራት በጣም ነው ደስ የሚለው። ሁላችንም እንወዳለን። እንዲያውም እኛ በአደባባይ ይሰቀል ነበር ያልነው ማለት ነው። Reality ውን ለምን ነገም እንዳይቀጥል በዚህ ጉዳይ ማለት ነው። ይሄ ነገር ኢትዮጵያ ውስጥ መቆም እንዳለበት ሁላችንም ይሄ ነገር እንዲህ ሊሆን የቻለው ድምፃዊ ከዓለም አቀፍ የታወቀችው እሷ ራሱ ስለ መደፈር፣ ስለ ልጆች እሱን እንትን ብላለች ብዙዎች ማለት ነው። ሌላው ደግሞ እንደዚሁም ቲክቶክ ላይ እንደዚሁም ደግሞ ትላልቅ ቻናሎች አጥብቀው ይዘውታል። ይሄ የኤቨን ጉዳይ ገባችሁ? አንድ ነገር ስንጀምር ለሳምንት ነው everyday ማለት ነው። ብዙ ጊዜ ሚዲያ ላይ የሆነ ነገር ከጀመርን ለሳምንት ነው ሆያ ሆዬ፣ ከዛ እንተዋለን። የኤቨን ጉዳይ ግን እዚህ ጋር አማራ፣ ኦሮሞ፣ ትግሬ ሳንባባል ሁላችንም ፎርሳ በማድረግ ሚዲያ ላይ የሚዲያ result ነው ውዶቼ ማለት ውጤት ነው፣ sorry፣ result ነው። ለምን ሚዲያ ላይ አንዳንዴ ምንድነው ችላ ማለት የለብንም። 3 ቀን 4 ቀን አልቅሰን ምናምን ሳይሆን እንደ ኤቨን የሆነ ችግር ሲመጣ ሚዲያ ላይ እንደ ኤቨን ጉዳይ ነው መሆን ያለብን። ለምን ፍትህ እናገኛለን። እና ያው እንግዲህ እድሜ ልኩን ተፈርዶበታል የሚል ዜና ተሰራጭተዋል።